ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ የብልጽግናው መንግስት ፓርላማውን ለእረፍት ከተበተነበት ለአስቸኳይ ስብሰባ ጠራም። የኢትዮ ፎረም ምንጮችም ይህ ስብሰባ ተጠራበት ያሉትን ምክንያት ገልጿል። ዝርዝሩን ይዘናል። በቶጎ ጫሌ የውጭ ምንዛሬ መመንዘሪያ ቦታዎች የኢትዮጵያ ብር ሳይሸጥ ዋለም። ዶላር ይዘው ለመመለስ ብር ይዘው ወደ ቶጎ ጫሌ የተጓዙ የሶማሌ ክልል ባለስልጣናትና ባለሀብቶች ብራቸውን ይዘው መመለሳቸውም ተሰምቷል። ይህንንም ትሰማላችሁ። በውጭና በውስጥ ጠላቶች ሰላማችንን አጣናሉ የክልሉ ርዕሰ መስተዳደር። የክልሉ ምክር ቤት ጦርነት በተጀመረበት አንደኛ ዓመት ላይ ጉባኤውን እያካሄደ ያለው በዋና ከተማዋ ሰዓት እላፊ ጭምር በማወጅ ነው። ዛሬም በአንዳንድ የአማራ ክልል ስፍራዎች የተፈጸሙ ጥቃቶች የሰው ሕይወትን አጥፍተዋል። ዝርዝሩ ተዘጋጅቷል። ለሀገር ውስጥ ጦርነት ወታደሮችን የማጓጉዘው ተከፍሎኝ ነው አለ የኢትዮጵያ አየር መንገድ። ይህ በእንዲህ እንዳለ የሻዕቢያውን መንግስት በስም ማጥፋት ወንጅሏል። ትሰሙታላችሁ። በነዳጅ የሚሰሩ አውቶሞቢሎች ወደ ሀገር ውስጥ እንዳይገቡ ተጥሎ የነበረው ክልከላ ተነሳም። የብልጽግናው መንግስት በሳምንታትና በወራት ልዩነት ውስጥ የሚቀያየሩ የደመነፍስ ውሳኔዎችም ቀጥለዋል። ዝርዝሩን አዘጋጅተናል። ጉባኤ ለማካሄድ የሚደረገው ሩጫ ስልጣንን ለመቆጣጠር አሊያም ከተጠያቂነት ለመሸሽ የሚደረግ ነው አሉ የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳም። እኔ ሳላውቅ ሰኔ 30 ጉባኤ ለማካሄድ በድብቅ ይሰራ ነበር ያሉት አቶ ጌታቸውም የትግራይ ሰራዊት የሰራውን ታሪክ እንዲባክን ተደርጓል ሲሉም ተሰምተዋል። ትሰሙታላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፓሪስ ኦሎምፒክ መክፈቻ ላይ የተላለፈውን መልእክት በክርስቲያኖች ላይ የተቃጣ ጥቃት ስትል አወገዘችው። ቋሚ ሲኖዶሱም በመክፈቻው ላይ የታየውን ተግባር አስነዋሪ ሲል ገልጾታል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በቶጎ ጫሌ የውጭ ምንዛሬ መመንዘሪያ ቦታዎች የኢትዮጵያ ብር ሳይሸጡ ዋለም። ዶላር ይዘው ለመመለስ ብር ይዘው ወደ ቶጎ ጫሌ የተጓዙ የሶማሌ ክልል ባለስልጣናትን ብራቸውን ይዘው መመለሳቸው ታውቋል። መንግስት በገበያ እንዲወሰን ያደረገው የውጭ ምንዛሬ ግብይት ገና በመጀመሪያው ቀን በከፍተኛ ደረጃ የብርን የመግዛት አቅም አዳክሞት ውሏል። የሀገሪቱን ብሔራዊ ጥቅም፣ ሉዓላዊ ክብርና ሀብትን ለውጭ መንግስታትና ኩባንያዎች በመሸጥ ላይ የሚገኘው የብልጽግናው መንግስት ኢትዮጵያውያን በባንክ የቆጠቡትንም ሆነ በእጃቸው የያዙትን ገንዘብ የሚያዳክም፣ የድሃ ዜጎችን ቁጥር እንዲያሻቅብ የሚያደርገውን ፖሊሲ ለነ አይኤምኤፍ ሲል መተግበሩ ከተገለጸ ሁለተኛ ቀኑን ይዟል። ለቤተ መንግስት መገንቢያናም ለጦር መሳሪያ መግዣ እንዲሆን በሚል ብድርን ለማግኘትም በኢትዮጵያ ውስጥ የውጭ ምንዛሬ ሽያጩን ገበያ እንዲወስን የጠየቁትን የነ አሜሪካና አይኤምኤፍን ጥያቄም ተቀብሏል። ይህንን ጥያቄ በመቀበልም ብሔራዊ ባንክ የዶላር መግዣና መሸጫ ዋጋን መወሰኑን አቁሞም በግል ሻጮችና ገዢዎች የሚወሰን እንዲሆን ባደረገበት የመጀመሪያው ቀን መንግስታዊ የንግድ ባንክ የኢትዮጵያን ብር አቅም በ30% አዳክሞት መዋሉም የሚታወቅ ነው። በተለምዶ ጥቁር ገበያ እየተባለ በሚጠራው የትይዩ የውጭ ምንዛሬ መለዋወጫ ቦታዎች አንዱ የሆነውና በኢትዮጵያና ሶማሊያ ድንበር ላይ የሚገኘው ቶጎ ውጫሌም የኢትዮጵያን ብር አልቀበልም ብሎም ውሏል። በተለይም በምስራቅ ኢትዮጵያ ያለው ህገወጥ የውጭ ምንዛሬ ግብይት የሚደረግበት ይህ ከተማ እስከ ባለፈው እሁድ ድረስ በ1 ዶላር ከ115 እስከ 120 በሆነ ዋጋ የኢትዮጵያ ብርን ያገበያይ ነበር። በዛሬው ዕለት ግን ይህንን ግብይት የሚያካሂዱ ነጋዴዎች ይህንን የኢትዮጵያ ብር አልቀበልም ብለው ውድቅ አድርገውት ስለመዋላቸው ነው የኢትዮ ፎረም ምንጮች የገለጹት። የአካባቢ ምንጮች ለጣቢያችን ሲናገሩም በተለይም የሶማሌ ክልል ባለስልጣናትና ከነዚሁ ባለስልጣናት ጋር ትስስር ያላቸው ባለሀብቶች ዶላር ይዘው ለመመለስ ወደ ቶጎ ውጫሌ ቢጓዙም የከተማዋ ነጋዴዎች የኢትዮጵያ ብር ደካማ ስለሆነ አንፈልገውም ማለታቸውን ተከትሎም ብራቸውን ይዘው ተመልሰዋል ብሏል። የብልጽግናው መንግስት ፓርላማውን ለእረፍት ከተበተነበት ለአስቸኳይ ስብሰባ ጠራም። የፓርላማ አባላቱ ለአስቸኳይ ስብሰባ እንዲገኙ የተጠሩት ለመጪው ረቡዕ ሲሆን ለምን እንደጠራቸው ግን አልተነገራቸውም። ምንጮቻችን ግን አስቸኳይ ስብሰባ የተጠራበት ምክንያትን ገልጸውልናል። አበዳሪዎቹ የነጻ ገበያ ውሳኔን እተገብራለሁ፣ ዶላርን ገበያ እንዲወስን አደርጋለሁ ብለህ ተቀበል ያሉትን ትዕዛዝ የተቀበለው አገዛዙም የራሱን የፓርላማ አባላት ሳያማክር የምዕራባውያኑን ቅድመ ሁኔታ መቀበሉም የሚታወቅ ነው።
የሰጡትን ገንዘብ በመጪው ረቡዕ በፓርላማው ለማጽደቅ አባላቱንም ለአስቸኳይ ስብሰባ ጠርቷቸዋል ሲሉም ምንጮቻችን ተናግሯል። የብልጽግናው አገዛዝ የምዕራባውያኑን ቅድመ ሁኔታ የተቀበለው ገና እናበድርሃለን ያሉትን ገንዘብ ሳይሰጡት ቢሆንም ይህንኑ የብድር ስምምነት ለማጽደቅ ግን አባላቱ እንዲገኙ ጥሪም አስተላልፏል። ምንም እንኳን የብልጽግናው የፓርላማ ሰዎች ይህንን የብድር ስምምነት አናጸድቅም ብለው ውድቅ ያደርጋሉ ተብሎ ባይጠበቅም አገዛዙ ግን ፖሊሲውን ተግባራዊ ማድረግ ጀምሯል። በውስጥና የውጭ ጠላቶቻችን ሰላም አጣን አሉ የክልሉ ርዕሰ መስተዳድር። የክልሉ ምክር ቤት ጦርነት በተጀመረበት አንደኛ ዓመት ላይ ጉባኤውን ያካሄደው ሰዓት እላፊ ጭምር በማወጅ ነው። ዛሬም በአንዳንድ ስፍራዎች ላይ በተፈጸሙ ጥቃቶች የሰው ሕይወት ጠፍቷል። በምዕራብ ጎጃም ዞን ከቡሬ ከተማ አቅራቢያ ውንድጊ ተብሎ በሚጠራው አካባቢ የተከፈተ የደፈጣ ጥቃት የመንግስት ኃይሎች ለጉዳት ዳርጓል። በደቡብ ወሎ መቅደላ ደብረ ዘይት ተብሎ በሚጠራው ስፍራ የተኩስ ልውውጥ እንዳለ ተሰምቷል። በዚህ ወረዳ በሽሎ ተፋሰስ አካባቢ ባለፉት 2 ቀናት ጠንካራ ውጊያ መደረጉም የሚዘነጋ አይደለም። የክልሉ ርዕሰ መዲና ባህር ዳር ደግሞ ከትናንት ጀምሮ በተሽከርካሪዎች ላይ ከፊልና የሙሉ ገደብ የተጣለባት እንደዚሁም ሰዓት እላፊ የታወጀባት ስለመሆኑ የሚታወቅ ነው። በዚህ ነባራዊ ሁኔታ ነው የክልሉ ምክር ቤት የጦርነቱን ጅማሮ አንደኛ ዓመት የሚዘክር ጉባኤውን እያደረገ የሚገኘው። ባለፈው ዓመት የዚህ ወቅት ጉባኤ የሰላም ሞሽን በሚል ቀርቦ ለመተግበር ቃል የተገባበት፣ በክልሉ የጦርነቱ መነሻ ምክንያቶች ላይ ሰፊ ክርክር የተደረገበት ነበር። ዛሬ ከአንድ ዓመት በኋላ ለድርድርና ሰላም ጥሪ ከማቅረብ በስተቀር መሰረታዊ የሚባል ሀሳብ ተነስቶ ያልቀረበበት፣ የአቶ አረጋ ከበደም ለውጥ አለን ሪፖርት የተደመጠበት ሆኖ ነው የዋለው። የዛሬ ዓመት ፈርሰን ነበር፣ አሁን አለን ያሉት አቶ አረጋም የውስጥና የውጭ ጠላቶቻችን ሰላማችንን አሳጥተውናል፣ ግን በርካታ ነገሮችን ቀይረናል ይላሉ።
በውስጥና በውጭ ጠላቶች የተቀናጀ የጥፋት ተልዕኮ ሰላሙ ተናግቶ ይገኛል።
ከአንድ ዓመት በኋላም ሰዓት እላፊን እያወጀ ያለው የክልሉ መንግስት አሁን ላይ ከክልሉ ህዝብ የሰላሙ ባለቤት እንዲሆንና ከነበረበት ድንግርግር ሁኔታ እንዲወጣ ለማድረግ ጥረት ተደርጓል የሚል ሪፖርትም አቅርቧል። ጉባኤ ለማካሄድ የሚደረገው ሩጫ ስልጣንን ለመቆጣጠር አሊያም ከተጠያቂነት ለመሸሽ የሚደረግ ነው አሉ የህወሓቱ ምክትል ሊቀመንበር ጌታቸው ረዳም። እኔ ሳላውቅ ሰኔ 30 ጉባኤ ለማካሄድ በድብቅ ይሰራ ነበር ያሉት አቶ ጌታቸውም የትግራይ ሰራዊት የሰራው ታሪክ እንዲባክን ተደርጓል ሲሉም ተሰምተዋል። በህወሓት አመራሩ መካከል የተፈጠረው ልዩነት ማሳያ ተደርገው ከሚነሱ ጉዳዮች መካከል አንደኛው ነው። ከሰሞኑ በሊቀመንበሩና በምክትል ሊቀመንበሩ በኩል የተሰጡ መግለጫዎች የትግራይ ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳ ከድምፀ ወያኔ ጋር በነበራቸው ቆይታ ለህልውናችን ያደረግነው ተጋድሎ ተገቢና የሚያኮራን ቢሆንም በተከፈለው የመስዋዕትነት ዋጋ ግን እንደ አንድ አመራር እጸጸታለሁ፣ ሀፍረትም ይሰማኛል ሲሉ ተደምጧል። የፕሪቶሪያው ሰላም ስምምነት የፈጠረልን እድል ባክኗል የሚሉት አቶ ጌታቸው በትግራይ ህዝብና ሰራዊቱ የተሰራው ተአምር እንዲባክን ተደርጓል የሚል እምነትም አላቸው። ከጅምላ መጥፋት ለአፍታ ያመለጠው ህዝብ ይህም ቢሆን በወጉ ባልተረጋገጠበት ሁኔታ ውስጥ ምን እያደረግን ነው እንደ አመራር የሚለው ያሳስበኛል ሲሉም ያክላሉ። በመጨረሻዎቹ ቀናት ያልተገኙበት የህወሓት የአመራሮቹ ስብሰባም በዚህ ወር መጨረሻ ጠቅላላ ጉባኤ ለማካሄድ መወሰኑ የሚታወስ ነው። አቶ ጌታቸው ጉባኤ አናካሄድ ያለ የለም ይሉና የአሁኑ ሩጫ ግን ስልጣን ለመቆጣጠር እንደዚሁም ከስልጣን ሲነሱ ከተጠያቂነት ለመሸሽ ነው ሲሉ ተሰምቷል። ወታደራዊ አመራሮች ወጣቶችን እንዲተኳቸው የማብቃት ስራ እየሰሩ ቢሆንም ፖለቲካዊ አመራሩ ግን በቂ ተተኪ አመራር መፍጠር ቀርቶም በቂ የማዕከላዊ ኮሚቴ አባላትን መፍጠር አልቻለም ሲሉም አክሏል። ወደ ጭቅጭቅ ሳይገባ ህወሓትን ማዳን ይገባል፣ ነገር ግን ሀሳብ ከሌለው ማዕከላዊ ኮሚቴ ምን ይሰራል የሚል ነው መታየት ያለበት የሚሉት ምክትል ሊቀመንበሩም የትግራይን ህዝብ ለህልውና ያደረገው ተጋድሎ መጥፎ አዙሪት ውስጥ እንዲገባ ያደረግን ሰዎች ስልጣን ላይ መቆየት አይገባንም የሚል አቋም ነው ያለኝ በማለትም አንስቷል። ሀሳቦች በነጻነት ቀርበው በየደረጃውም ዳብረው ነው ወደ ጉባኤ መቅረብ ያለባቸው እንጂም የሩጫ ሩጫ መሆን የለበትም የሚሉት አቶ ጌታቸውም እንደ ስራ አስፈጻሚው አባልና የጊዜያዊ አስተዳደሩ ፕሬዚደንት እኔ ሳላውቅ ሰኔ 30 ላይ በድብቅ ጉባኤ ለማካሄድ ይሰራ ነበር፣ የፍትህ ሚኒስቴር ደብዳቤ የጻፈውም ከዛ በኋላ ነው ሲሉም ተሰምቷል። የህወሓት ህጋዊ ሰውነት እውቅና መመለስ ለእናንተ ተብሎ የወጣ አዋጅ ነው ቢባልም በተስማማነው መልኩ ስላልሆነ እንደራደርበት ነበር የተባለው። የህወሓት ከፍተኛ አመራሮች መድረክ ለእኔ ጥሩ መድረክ ነው የፈጠረልኝ። ይሁን እንጂ በሊቀመንበሩ ሲጠቃለል ግን በህዝብ የተመረጠን መንግስት የማፍረስ ስልጣን አልነበራችሁም ተብሎ ሲቀርብ የሀሳብ ልዩነት አለ ብልም ልስተናገድ አልቻልኩም። ስለዚህ ሀሳቤን ወደ መገናኛ ብዙሃን ማውጣቱ ግድ ይሆናል ሲሉም አክሏል።
አሁን በድብብቆሽ ሀሳብ የሌለው ጉባኤ ብዙ ቀዳዳዎች ባሉበት የዝግጅት ሂደትና የብዙዎች እጅና ጣልቃ ገብነት ያለበት ሁኔታ ነው ያለው። ከፌዴራል መንግስት ጋር በጥሩ ተስማምተናል ይባልና ግን ደግሞ የሚመጣ ነገር የለም ይባላል። አዲስ አበባ የተስማሙትና እዚህ የሚነገረን ግን የተለያየ ነው። አሁን በህወሓት የተላከው ደብዳቤም በአዲሱ አዋጅ መሰረት ነው። ይህንንም ካድሬው ሊያውቀው ይገባል ሲሉም አንስተዋል አቶ ጌታቸው። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ከቀናት በፊት እንደ አዲስ መመዝገብ የሚባል ነገር የለም፣ ስለዚህም ደብዳቤ ልከን እየጠበቅን ነው ማለታቸውም የሚታወስ ነው። ለሀገር ውስጥ ጦርነት ወታደሮችን የማጓጉዘው ተከፍሎኝ ነው አለ የኢትዮጵያ አየር መንገድ። ይህ በእንዲህ እንዳለ የሻዕቢያው መንግስትን በስም ማጥፋት ወንጅሎታል። የኢትዮጵያ አየር መንገድ ግዙፉ የኢትዮጵያ አየር መንገድ ሲሆን የብልጽግናው መንግስት ደጋግሞ ሊሸጠው ያዘጋጀው ሌላው የሀገሪቱ ሀብት ስለመሆኑ ፍንጭ የሰጠበትም ተቋም ነው። ይህ የሀገር ባለውለታ ግዙፍ ተቋም በአንድ ዓመት ውስጥ እንኳን 7 ቢሊዮን ዶላር በላይ ገቢ አስገኝቷል። እንዲያም ሆኖ ለብልጽግናው መንግስት የጦርነት ፕሮጀክቶች ማስፈጸሚያ ሆኖ ስለማገልገሉም ተደጋግሞ ይነሳል። ዛሬ ዋና ስራ አስፈጻሚው ስለምን በሀገር ውስጥ ጦርነቶች ወታደሮችን ያመላልሳል የሚል ጥያቄ ቀርቦላቸው ዓለም አቀፋዊ ምሳሌን አጣቅሰው ምላሽ ሰጥቷል። ስለሚከፈለን እንጭናለን በማለት በዚህ ረገድ አየር መንገዱ ዓለም አቀፍ አሰራሮችን ጠብቆ ነው የሚሰራው የሚሉት ስራ አስፈጻሚውም ሰላም አስከባሪ ወታደሮችን ከሀገር ሀገር አጓጉዘናል። የአፍሪካ የጸጥታ አስከባሪ ወታደሮችን ስናጓጉዝ ነው የኖርነው፣ እናጓጉዛለን። ያ ማለት የኢትዮጵያ አየር መንገድ ጦርነት ላይ ይሳተፋል ማለት አይደለም። ይህን ሁሉ ስናደርግ ገንዘብ እያስከፈልን እኮ ነው። የኢትዮጵያ አየር መንገድ ወታደሮችን ከአንድ ከተማ ወደ ሌላ ከተማ ወታደር እንዲያጓጉዝ ጥያቄም ቀርቦለትም ያውቃል። ውሰዱልን ተብለን ተጠይቀን ነበር። በዛም መሰረት ገንዘብ አስከፍለን ወታደሮችን ልክ ለተባበሩት መንግስታት እንዳደረግነው አድርገናል። ወታደሩ ምን ያደርጋል? ያ የኛ ኃላፊነት አይደለም። ነገር ግን ወታደር በአውሮፕላን ሲጓዝ መደረግ ያለባቸው መስፈርቶች አሉ። እነዛን አድርገን እንሰራለን። የኢትዮጵያ አየር መንገድ የንግድ ተቋም እኮ ነው ሲሉም ገልጿል። ስራ አስፈጻሚው እሳቸው ዓለም አቀፋዊ አሰራር ነው ይበሉ እንጂም በ1944 የተጀመረው የቺካጎ ኮንቬንሽን ግን የሲቪል አውሮፕላኖች ለወታደራዊ ኃይልና ዕቃ አገልግሎት እንደማይውሉ ይደነግጋል። ዋና ስራ አስፈጻሚ በሲቪል አውሮፕላን ወታደር ሲጓጓዙ ተፋላሚዎች ወታደር ጭኗል በሚል ተኩሰው ቢጥሉት ምን ሊያስከትል እንደሚችልም ያብራሩት ነገር የለም። በእርግጥ አቶ ጣሰው ዛሬ ከማመናቸው አስቀድሞም አየር መንገዱም ይሁን የብልጽግናው የፕሮፓጋንዳ ክንፍ ከዚህ በፊት በትግራይም ይሁን በአማራ ክልል ወታደር አላጓጓዘም በሚል ይክዱ ነበር። ይህ በእንዲህ እንዳለ ሰሞንኛውን የሻዕቢያን ተግባር ስም ማጥፋት ብሎታል አየር መንገዱ። አቶ መስፍን ጣሰው የኤርትራ ሲቪል አቪዬሽን ከኢትዮጵያ ወደ ኤርትራ የሚደረገው በረራም ከመጪው መስከረም በኋላ እንዲቆም የላከው ደብዳቤ ሊያጤነው ይገባል ብሏል። ይህ ካልሆነ ወደ ኤርትራ በሚጓዙ መንገደኞች ላይ አሉታዊ መስተጓጎል ይፈጠርባቸዋል ሲሉም አክሏል። የኤርትራ ሲቪል አቪዬሽን በአየር መንገዱ ያቀረበውን ክስም አግባብነት የሌለውና ስም ማጥፋት ሲሉ ገልጸውታል። በነዳጅ የሚሰሩ አውቶሞቢሎች ወደ ሀገር ውስጥ እንዳይገቡ ተጥሎ የነበረው ክልከላ ተነሳ። የብልጽግናው መንግስት የአየር ንብረት ለውጥን ለመከላከል በሚል ሰበብ ወደ ሀገር ቤት እንዳይገቡ ያገዳቸውን የባለሞተር አውቶሞቢሎች የውጭ ምንዛሬ ግብይትን በገበያ እንዲመራ ከወሰነ በኋላ ክልከላውን አንስቻለሁ ብሏል። አገዛዙ የሚወስናቸው ውሳኔ የደመ ነፍስ ሆነው ቀጥሏል። ከጥቂት ሳምንታትና ወራት በፊት የተወሰኑ ውሳኔዎች ዛሬ እየተሻሩ ነው። የብልጽግናው መንግስት ሀሰተኛ መረጃዎችን ማሰራጨት፣ ደካማ መከራከሪያዎችን፣ ህዝብን የሚጎዱ ውሳኔዎችን ማሳለፍ የሚታወቅበት ልማድ ሆኖ የቀጠለ ሲሆን ከነዚህ ውስጥ አንዱ የአረንጓዴ አሻራ ስራችንን የሚገዳደሩ ናቸው በሚል በነዳጅ የሚሰሩ አውቶሞቢሎችን መከልከሉን አሳውቆ ነበር። በኤሌክትሪክ ካልሆነ በነዳጅ የሚሰሩ አውቶሞቢሎች ወደ ሀገር እንዳይገቡ መከልከላቸውን በተመለከተም ባሳለፍነው ጥር መግለጫ የሰጡት የትራንስፖርት ሚኒስትሩ አለሙ ስሜም እነዚህ መኪኖች አየር እየበከሉ ናቸው እናም አይገቡም ማለታቸው የሚዘነጋ አይደለም።
የዚህ የአረንጓዴ ትራንስፖርትን በተመለከተ በዚሁ አጋጣሚ ለሚመለከተው አካል ሁሉ እንዲያውቁት የምፈልገው ማንኛውም የቤት አውቶሞቢል የኤሌክትሪክ ካልሆነ ወደ ኢትዮጵያ እንዳይገባ መንግስት ውሳኔ አስተላልፏል። ይህ ምክንያቱ እንግዲህ ኢትዮጵያ የአረንጓዴ ልማት አቀንቃኝ ነች። ለዛም በትኩረት የምትሰራ አገር ነች። የአየር ብክለትን ለመቀነስ ከነዳጅ ከሚሰራው አውቶሞቢል ይልቅ በኤሌክትሪክ መስራት የሚመረጥ ስለሆነ።
የብልጽግናው አገዛዝ በወቅቱ ይህንን ውሳኔ ያስተላለፈው የውጭ ምንዛሬውን በራሱ ቁጥጥር ስር አድርጎም ለቤተ መንግስት መስሪያና ለጦር መሳሪያ መግዣ የሚያውልበትና እንደ መኪና ላሉ ምርቶች ዶላር የማይፈቅድ በመሆኑም እንዲሁም የሚገቡት መኪኖችን ገዝቶ የሚያወጣውን ነዳጅ እንዳይጠቀሙ ለማድረግ ቢሆንም እውነተኛ የሆነውን ይህንን ሰበብ ደብቆ ያቀረበው ምክንያት ግን የአየር ንብረት ለውጥን ያስከትላሉ የሚለውን ነበር። ዛሬ የውጭ ምንዛሬውን ገበያው ይቆጣጠሩ ብሎ ከወሰነ በኋላ ደግሞ ይህንን ክልከላ ማንሳቱን ገልጿል። ከ6 ወራት በፊት የአየር ንብረት ለውጥን ያዛባሉ ተብለው የታገዱት እነዚህ ተሽከርካሪዎች አሁን አየር ንብረትን አያዛቡም ወይ ተብለው ያልተጠየቁት የብልጽግናው ሹሞች ይህንን በዶላር ምክንያት አግደውት የነበረውን ክልከላ ማንሳታቸውንም አሳውቋል። ከቤት አውቶሞቢሎች በተጨማሪ ባለሶስት እግር ተሽከርካሪዎችና የተገጣጠሙ ሞተር ሳይክሎችን ጨምሮ ቅድሚያ የማይሰጣቸው ተብለው የተለዩ 38 አይነት ምርቶች ወደ ሀገር ውስጥ እንዳይገቡ የተጣለው እገዳም ተነስቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፓሪስ ኦሎምፒክ መክፈቻ ላይ የተላለፈውን መልእክት በክርስቲያኖች ላይ የተቃጣ ጥቃት ስትል አወገዘችው። የቤተ ክርስቲያኒቱ ቋሚ ሲኖዶስ ባሳለፍነው አርብ በተካሄደው የኦሎምፒክ መክፈቻ ላይ ያተኮረና ድርጊቱን አስነዋሪ ሲል የገለጸ መግለጫም አውጥቷል። መግለጫው በኦሎምፒክ መክፈቻ ስነ ስርዓቱ በመላው ክርስቲያኖች ዘንድ ከፍተኛ ክብር የሚሰጠውን ሚስጥረ ቁርባንን ያቃለለም፣ የተመሳሳይ ጾታ ጋብቻን፣ የግብረ ሰዶማውያን እኩር ተግባርን በወገንተኝነት የደገፈ ትርኢት ታይተዋል ብሏል። በኦሎምፒክ መክፈቻው የሃይማኖት ነጻነትን የሚጋፉ፣ ጾታን የሚለውጡ ሰዎችን የሚያበረታቱ ትዕይንቶች መቅረባቸውን በመጥቀስም አጠቃላይ መክፈቻው በክርስትና ሃይማኖትና በክርስቲያኖች ላይ የተፈጸመ ቀጥተኛ ጥቃት ነው ሲልም ነው ያሳወቀው። ድርጊቱ የሌሎችን የእምነት ባህልና ማህበራዊ እሴትን ማክበር ልዩ ቦታ በሚሰጠው የኦሎምፒክ ስፖርታዊ ጨዋነት ላይ አሉታዊ ተጽዕኖ የሚፈጥር መሆኑንም መግለጫው ጠቁሟል። በፓሪሱ ኦሎምፒክ መክፈቻ ላይ የታዩ ከሰለጠነው ዓለም የማይጠበቁ ትዕይንቶች በቅዱሳት መጽሐፍትም ሆነ በሰው ልጅ ሰብአዊ አኗኗር ፈጽሞ ተቀባይነት የሌላቸው መሆኑንም አብራርቷል። ቋሚ ሲኖዶሱ በመግለጫው አንዱ የሌላውን የእምነትና የአምልኮ ነጻነት ማክበር በሃይማኖት ቀኖናነት ብቻ ሳይሆን በዓለም ሀገራት የሰብአዊ መብትና የእምነት ሕግጋት የተደነገገ መሆኑንም አውስቷል። ተግባሩ ሃይማኖታችንን የሚጋፋ፣ መንፈሳዊ እሴቶቻችንን የሚያጠፋ ክብረ ነክና ሊወገዝ የሚገባው ሰይጣናዊ ድርጊት ነውም ብሎታል። የዓለም አቀፍ የኦሎምፒክ ኮሚቴና በጉዳዩ በቀጥታ የሚመለከታቸው አካላትም በክርስቲያኖች ዘንድ ከፍተኛ ቁጣን የቀሰቀሰውን ድርጊት በግልጽ እንዲቃወሙ ነው ጥሪ ያቀረበው። የፓሪስ ኦሎምፒክ መክፈቻ ላይ የታዩ ጉዳዮች አሁንም ድረስ ተቃውሞ ማስነሳታቸውንም ቀጥሏል። የሊዮናርዶ ዳቪንቺን የኢየሱስ ክርስቶስ የመጨረሻው ራት ስዕልን በመጠቀም የተላለፈው መልእክት ክርስቲያኖችን ማስቆጣቱም አልቀረም። የፈረንሳይ፣ የግሪክ፣ የሩሲያና የግብጽ ታላላቅ የክርስትና እምነት መሪዎች ድርጊቱ መላው ክርስቲያንን ባልተገባ መንገድ የገለጸና ሃይማኖቱንም ተገቢውን ክብር ያልሰጠ አሳፋሪ ድርጊት ነው ሲሉ አውግዘውታል። አዘጋጆቹ የቀረበባቸውን ትችት የነጻነት ሀገር መሆናችንን የሚያሳይ መልእክት ያስተላለፍንበት ነው በማለት ለማስተባበል ቢሞክሩም የተቃውሞች መበርከትን ተከትሎ ግን ይቅርታ ጠይቀዋል። መንግስት በግል ዩኒቨርሲቲዎች ተምረው የመውጫ ፈተና ከወሰዱት ተማሪዎች መካከል 87 በመቶዎቹ እንዳላለፉ አሳውቋል። በመንግስት ዩኒቨርሲቲ ደግሞ 4 ዓመታትና ከዛ በላይ ተምረው የመውጫ ፈተና ከተፈተኑት መካከል 42 በመቶዎቹ ወድቃቸዋል መባላቸውን የትምህርት ሚኒስትሩ ብርሃኑ ነጋ ተናግሯል። የመንግስትም ሆኑ የግል ከፍተኛ ትምህርት ተቋማት አስተምረው ካስፈተኗቸው 156 ሺህ ተማሪዎች መካከል ከ96 ሺህ በላይ የሚሆኑት የመውጫ ፈተናውን አላለፉም። በኢትዮጵያ የተመዘገቡ 382 የግል ዩኒቨርሲቲና ኮሌጆች ያሉ ሲሆን በዚህ ዓመት የመውጫ ፈተና ለማስፈተን ለትምህርት ሚኒስቴር ተማሪ የላኩትና ያስፈተኑት 202 ተቋማት ብቻ መሆናቸውም ታውቋል። በሁሉም ደረጃ ተማሪዎች እንዲወድቁና እንዳያልፉ፣ እንዳይሳካላቸውም ተስፋ እንዲቆርጡም የነገ ህልማቸውም እንዲጨልም እያደረገ ነው የሚባልለት የብልጽግናው መንግስት ከስድስተኛ ክፍል ጀምሮ ተማሪዎችን አላለፋችሁም በሚል እየጣለ እንደሆነም ተደጋግሞ ይነገራል። በዚህም ስድስተኛ፣ ስምንተኛና 12ኛ ክፍል በሚሰጣቸው ፈተናዎች ከ1 ሚሊዮን በላይ ተማሪዎች በየዓመቱ የመጣል ፖሊሲን የሚተገብረው አገዛዙ አንድ ተማሪ በዩኒቨርሲቲ ቆይተው ለአመታት ከተማረ በኋላ ደግሞ የመውጫ ፈተና አላለፍክም ብሎ የዲግሪ ሰርተፍኬቱን የሚከለክል ፖሊሲን እየተገበረም ይገኛል። በዚህም የተማሩ ግን የዲግሪ ምስክር ወረቀት የሌላቸው መቶ ሺዎች ኢኮኖሚውን እየተቀላቀሉ ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች እነዚህ ነበሩ። መልካም ጊዜ ነው።